ነቢይ መኮንን ያው እስር ቤት ሳለ እሱ እንደነገረን በ3000 የተቆራረጡ የሲጋራ ወረቀቶች ላይ የማርጋሬት ሚሼልን Gone with the Wind ጽፎ ተርጉሞ መጨረሻ ላይ ነገም ሌላ ቀን ነው ብሎ አሳትሟል። ሀገር ፍቅር Nathan the Wise ን ተርጉሞ ናትናኤል ጠቢቡ ብሎ አሳይቷል በድራማ። ከግጥሞቹ ሌላ ተከታታይ ድራማም እንደ መጀመር አድርጎ ነበር። በቴክኒክ ብልሽት 5 ሳምንት ሄዶ ቆየ እንጂ ቆመ እንጂ። ያም ባለጉዳይ ይባላል። ባለጉዳዮችን የሚመለከት ነው። አብሮ የሰራው አበበ ባልቻ ስለዛ ልምዳቸው ትንሽ እንዲያጫውተን ልጋብዘው ነው። አበበ።
በጣም ረጅም ጊዜ በኋላ ነው እዚህ መድረክ ላይ ወጣሁት። ነብይን መጀመሪያ ያየሁት 1970 ዓመተ ምህረት ነው። 1970 ዓመተ ምህረት የጀርመን የስፖርት የጀርመን ተማሪ ቤት ውስጥ አንድ ጂምናዚየም ነበረ እና ኬንያ የሚሄድ ለዩኒቨርሲቲ games ጨዋታ አንድ basketball እና አንድ volleyball team ይሄዳል ተብሎ ልምምድ ጀምረናል። ሶራ ጃርሶ የሚባል እኩያ የሌለው ሰው ነበረ የሚያሰለጥነን። በኋላ ነብይን አየሁት። እንዴት እየሮጠ ይሄ dig የሚባል ነገር ነበር፣ እንደዚህ የሚነሳ ሁለት እጅ የሚመታውን እሱ smash አያደርግም፣ ግን ለሚያደርጉት ያቀብላል። ጎበዝ ነው። እንዴት እንዴት እንደ እንዝርት ነበር የሚሽከረከረው። እና እሱ ተመረጠ፣ እኔ ሳልመረጥ ቀረሁ። እኔም ጸጋዬ ገብረመድህንና አባተ መኩሪያ ተባብረው አስረው እዚህ መድረክ ላይ ወጡ። እሱን ደርግ ተባብሮ አሰረና ሶስተኛ ወሰደ። ከ8 ዓመት በኋላ እንደገና ተገናኘ። ተፈቶ ሲመጣ እኔ starring ሆኜ ጠብቀዋለሁ። እሱ ቅድም ተፈሪ እንዳለው መጻፊያ ወረቀት አጥቶ በሲጋራ ወረቀት ላይ በተስታሽ፣ እንዲያውም ካፕቴን ተስፉ ሲያወራ የነበረ ይሄንን አንድ ጊዜ። Anyway፣ ነቢይን በኋላ የታሰረውን 8 ዓመቱን ለማካካስ ነው መሰለኝ ቀንና ሌሊቱን ማጣበቅ ጀምረን ነበር አንድ ሰሞን፣ እኔ፣ እሱ፣ ፍቃዱ ተክለማርያም፣ ሾመ፣ ወዘተ ወዘተ። እና መጀመሪያ ያየሁት እንደዚህ ነው። ከዛ ያው የፈረደበትን ግጥሙን ይጽፋል። ግጥሙን ይጽፍና አንድ ጊዜ ደርግ ወደቀና ኢህአዴግ ገባ፣ መንግስት ተለወጠ። በኋላ ከጸደቃችሁ ብቀሉ፣ ከበቀሉ መጽደቅ የሚል ግጥም ጽፍና እኔና ፈቃዱ አማራ አረጋዊ ቴሌቪዥን ስራ አስኪያጅ ነበር። እዛ ሄደን ጠየቅንና ታየና ያን ጊዜ አንጻራዊ የሆነ ሰላምና ነፃነት ስለነበረ እኔ actor ኡ ላይ ደራሲው ነበር። ሰዓሊው ማን ነበር? ፍቃዱ ነበር። ፍቃዱ ሰዓሊ ነው፣ እኔ ደራሲ ነኝ። እና እንደዛ አድርገን በመስታወት እንደዚህ እንደዚህ አድርገን ሰራን። በኋላ ይህንን ሰርተን ተመልሰን አንድ ሁለት ቀን ቆይተን እዚህ ሻይ እንጠጣለን። ይሄ የማክሲሞ ጋር እና ስንጠጣ ሻይ ሰዎች ይመጣሉ። ቆይቷል፣ ከ about 4-5 months later ነው። እና ይመጡና ይሄ አንድ ምክትል ከንቲባ ነበር። ይወጉታል። እንደዚህ እንደዚህ ሆኖ እንደዚህ ሆኖ እንደዚህ ሆኖ ይላሉ። እና በቃ ማለት ነገር የለም። በኋላ እኔ እሱ ፈቃዱ ምናምን ሆነናል። በኋላ ያ ምክትል ከንቲባ አንድ አራት አምስት የሚሆኑ ሰራተኞቹን አስከትሎ መጣ። ሲመጣ በዛው ፍጥነት በሚወጉሙበት ፍጥነት ሲዞሩ ያዩታል።
መቼም እኮ አንድ ሰው ይጫወት ምን ያህል አንድ አይነት ምን ያህል ምን ይፍጠር የሰው ይላል። በኋላ ያትችል ውስልትና ይለኛል። በኋላ አንዳንድ ስንል ይህን ነገር አንድ ነገር ማድረግ አለብን። እንደው በዚህ ላይ ነው አበሻን ባነሰም በጎደለም ትንሽ መውቀስ አለብን። እንደዚህ እንደዚህ እያለን ስንል ማታ ቤት ገብቼ ፊልም ሳይ፣ ይሄ ያኔ በካሴት ነው፣ ለአሁኑ እንደናንተ በእንትን አልነበር፣ ካሴት አድርጌ ሳይ የውዲ አለን ፊልም አለ፣ Anna and Her Sisters የሚል፣ እና እዛ ላይ በሆዱ የሚያስበውን ስለሚስቱ በአፉ አይናገርም። በአፉ የሚናገረውና በሆዱ የሚያስበው የተለያየ ነገር ነው። Paradoxical የተለያየ ነገር ነው። በኋላ አላስቻለኝም። The next day ስንገናኝ እንደዚህ እንደዚህ ያልኩት ወዲያው መጻፍ ጀመረ። ወዲያው መጻፍ ጀመረ። ወዲያው ፈቃዱ ነገር ነው። በዚህ አይነት ነው ባለጉዳይ የተጀመረው እና ደራሲው ነቢይ እንዲህ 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 ነው እያለ በየጊዜው ይጽፋል። እኛም direct እናደርጋለን። ማነው ፈቃዱና እኔ ደግሞ እንተውናለን። የአንደኛው actor ገንዘቡ ስላልነበረ የአማረ አረጋዊን ጸሐፊ ነበረ actor ያደረግነው። እንደዚህ እንደዚህ እያለ ብቻ ቆንጆ ነገር ለመጀመሪያ ጊዜ ሰራ ማለት ይችላል። በኋላ ያው እንደተለመደው የእኛን ነገር ታውቁታላችሁ። የአላዋቂ እርግጠኝነት ይበዛል እዚህ ሀገር እና በዛ የተነሳ አንዲት ጀርመናዊ ቤት በግድግዳውና በሩ ላይ ጥበበ ተርፋ እንዴት የመሰለ በጣም artistic የሆነ abstract ስዕል ይስላል። እና ቅድም ባልኳችሁ ምክንያት እርግጠኝነት የሴጣን ማምለኪያ ቤት ነው ተብሎ ተደበደበ ቤቱ እዚህ ቦሌ መንገድ ላይ። በኋላ ሴትዮ የጀርመን Cultural Institute በጣም አዘነች እና ምንድን ነው ሀገራችሁ ያለው እንደዚህ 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 ቁጭ ብለን ስናወራ እናንተ ሀገር እንዴት ተወጣችሁት እንደዚህ ያለውን የተለያየ የተከፋፈለ ነገር፣ እዚህ ጋር እንደዚህ አይሁድ አለ ምናምን የናዚ የምን ምን ስንል የኤፍሬም ናታን the Wise፣ ኤፍሬም ሌሲንግ የሚባል ደራሲ አለ። የእሱ ናታን the Wise፣ ናታን ጠቢቡ የሚባል ምናምን ብላ እንደዚህ explain ታደርግልኛለች። በኋላ አብረን ሄድን። ይሄ ሰውዬ እሱ ምንም ያውቀው ነገር የለም። ይሄ ሰውዬ እንዴት አድርጎ መተርጎም ይፈልጋል መሰለሽ ናታን the Wise ን አልኳት። She just jumped up። ግን እሱንም አልነገርኩትም። አሁን ነው የምነግረው ይሄንንም ነገር ያን ጊዜ። በኋላ በዛ መሰረት ያንን ቲያትር ስትተረጉመው፣ እሱ ሲተረጉመው ጀርመናዊ ዳይሬክተር ነው መጥቶ የሰራው። ከዛ አገር ፍቅር ነው የተሰራው። እዛም እንደገና ያ ቅድም ያልኳችሁ ይሄ ያለአዋቂ እርግጠኛነቱ መጥቶ ይህን ያህል ገንዘብ መጥቶ ይሄ ሁሉ ጠፍቶ ምናምን እንደዚህ ተባለ። ግን ለማንኛውም ናታን the Wise ተዛ ነው የተሰራው። እንግዲህ ነብይን ላለፉት 40 ዓመታት መሆኑ ነው መሰለኝ አውቀዋለሁ። ዛሬ ይህንን ስናገር ይታዩኛል በ spirit ጓደኞቻችን። ኦልቦይ፣ ለግጥም አመሰግናለሁ፣ ለጽሁፍ አመሰግናለሁ፣ ለትርጉም አመሰግናለሁ፣ ለጓደኝነት።
እኛም እናመሰግናለን።